እንዴት ናችሁ የቻናላችን ተከታታዮች? በዛሬው ቪዲዮ ይዤላችሁ የቀረብኩት ከባለፈው ከ part one ቪዲዮ የቀጠለ cross section view style እንዴት create እንደምናደርግ በባለፈው ቪዲዮ አይተናል። በዛሬው ቪዲዮ ደግሞ የዛን ተከታይ part two multiple cross section view style እንዴት run እንደምናደርግ፣ እንዴት create እንደምናደርግ ለማየት ላሳያችሁ እሞክራለሁ። የዚህ ቻናል ተከታይ የሆናችሁ subscribe ያላደረጋችሁ subscribe አድርጉ። Like፣ share plus ደግሞ comment ካላችሁ በ comment መስጫው ላይ እንዲህ ቢሆንልን፣ ይሄ እንደዚህ አይነት ከሰራናቸው ቪዲዮዎች ውስጥ ያልገባችሁ ወይም እንዲደገምላችሁ ወይም ዝርዝር ማብራሪያ የምትፈልጉ ካላችሁ በ comment ላይ comment ስጡን። Subscribe ማድረጋችሁ ግን አይረሳ። የደውል ምልክቷን በመጫን እኛ ሁልጊዜ የምንለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ወደ ዛሬው ቪዲዮ ይቀጥላል ነው። ባለፈው ስሰራ ለአንድ section view አንድ እንዴት እንደምንሰራ detail plus style ኦቹን create አድርገን ለ multiple cross section style እንዴት እንደምንጠቀመው በዛሬው ቪዲዮ አሳያችኋለሁ። ስለዚህ ምን እናደርጋለን? ቀጥታ multiple cross section ለመስራት sample line ኦቻችንን እናሰምራለን። Sample line ኦቻችንን sample line የሚለው ላይ እንገባና alignment ምረጥልኝ ይላል። Alignment እንጫናለን። ይህን alignment እንመርጣለን። ከዛ እዚህ ጋር sample line name ይለናል። SL collection ምናምን ብሎ እንደዚህ ይቀመጣል። ከዛ ይህን በራሱ በ default ባለው ስም እንሄድ። ይሄ እነዚህኞቹ data source ኦቻችን ናቸው። እነዚህን data source ኦች ሁሉንም እንጠቀማለን ማለት ነው። እዛ እዚህ ላይ እንመጣና በ I mean እዚህ ጋር መጀመሪያ እዚህ ጋር sample mode source የሚለው ላይ ይሄን click እናደርግና እነዚህን ወደ sample source ላይ እናስገባዋለን። Okay እንለዋለን። ይህን ካለን በኋላ by range of station እናድርገውና by range of station፣ ከዛ እዚህ ጋር ምን station range from alignment start true፣ በ alignment end true ነው። Left sway width፣ ይሄ sway width ኣችን 20 ሜትር ነው የሚለው፣ እኛ 20 ሜትር by default ባለው እንጠቀመው። ከዛ ይሄኛውም right sway width ኣችን 20 ሜትር ነው። ከዛ እነዚህኛዎችን by default ባሉት እንሂድና additional sample control at range start ይህንን true እናድርገው፣ at end start true እናድርገው። ይሄ section line ኑ እንዳይበዛ horizontal geometry እና super elevation criteria station ላይ እነሱ false ታደርጉታላችሁ። ከዛ okay እንለዋለን ማለት ነው። Okay ካለን በኋላ ከዛ escape እንበለው። Escape ስንለው ያውና እንደዚህ ይመጣልናል። ይህንን ባለፈው እንዴት edit እንደምናደርግ ማሳይቻችኋለሁ። እዚህ ጋር በእንደዚህ አይነት መልኩ ይመጣል ማለት ነው። አሁን በእንደዚህ አይነት መልኩ ለምሳሌ አንዳንድ station ኦች ላይ short ይሆናል። አያችሁት? ለምሳሌ ይሄ እዚህ ድረስ ነው እኛ የሰጠነው sway width left right 20 20 ሜትር ነው እና አሁን እዚህ ጋር ከ20 ሜትር በላይ ይበልጣል ነው ሀሳቡ። እና አሁን ምንድን ነው ይሄ አንደኛ ምንድን ነው የሚሆንባችሁ፣ ቆርጦ ነው የሚያሳየን section view ላይ ስናየው። አሁን ለምሳሌ የዚህን section view እንኳን ብናየው create section view በለውና የዚህን station ስናየው ምን ይመጣል? ለምሳሌ ባለፈው የተጠቀምነውን style ራሱን ተጠቅመን እናስቀምጠውና ይህን ተጠቅመን ብናስቀምጠው እዚህ ጋር አያችሁ original surface ኡ እና design surface ኡ ይቆርጠዋል ማለት ነው። እዚህ ላይ እንደምናየው ይቆርጠዋል ሙሉውን section view፣ የ cut point ኣችንን ending point አያሳየንም ማለት ነው። ስለዚህ እንደዚህ አይነትን ነገሮች በምን አይነት መልኩ solution መስጠት እንችላለን የሚለውን እናያለን በዛው። ስለዚህ ምን እናደርጋለን? ቀጥታ ይህን sample line group እና እንሰርዘዋለን። እንሰርዘውና የኮሪደራችንን boundary define እናደርግለታለን ማለት ነው። ስለዚህ ምን እናድርግ? አሁን እኛ የመንገዳችን ኮሪደር ይሄ ነው edge ኡ፣ የ left side edge ኡ ይሄ ነው፣ የ right side edge ኡ ይሄ ነው። ስለዚህ አሁን እናደርገዋለን ይሄንን ቀጥታ corridor boundary create እናደርጋለን ማለት ነው። Corridor boundary create ለማድረግ እዚህ ጋር home tab ላይ create design የሚለው ጋር ትመጡና create boundary from corridor የሚል አለ። አሁን ስንለው boundary create አደረገልን። አያችሁ፣ ይሄ የኛ የ cut point ኣችን edge ነው ማለት ነው። Cut point ኣችን ነው። Cut original ground እና design ground ኣችን extend የሚያደርግበት ቦታ ነው ማለት ነው። ስለዚህ ይህንን እንቀይረዋለን። የኛ ምንድን ነው እንለዋለን? Limit ኣችን ነው፣ የ section line limit ኣችን ነው። ስለዚህ ይህንን boundary መጠቀም ስለምንፈልግ ምን እናደርጋለን? ቀጥታ ይህንን እዚህ ጋር እንመጣና እቺኛን break እናደርጋታለን። አሁን እንደ boundary ልንጠቀመው ስለሆነ left እና right ስለሆነ የምንፈልገው በዚህ side ያለው ለእኛ ምንም ያደረግ cross section ኣችን በዚህ side ስላልሆነ ማለት በዚህኛው side ስላልሆነ፣ ስለዚህ እዚህ ጋር መጣና click አደረግና ይህንን break point እዚህ ጋር ይሄኛው ወደዚህ ይሄኛውን ወደዚህ ወስደዋለሁ ማለት ነው። እንደዚህ ወስደዋለሁ። ከዛ በዚህ ጋር መጣና እንደዚሁ እዚህ ጋር closed ስላደረገብን break የሚለው ላይ እንመጣለን። Break እናደርገውና ይህን እናደርገውና እዚህ ጋር እናመጣዋለን። ይሄኛውንም እዚህ ጋር እናመጣዋለን። ምንድነው አንደኛ ይሄን boundary እንደዚህ መስራታችን ትልቁ advantage ኣችን እንትን ያደርግልናል። Paper ላይ print እንትን ስናደርገው section ውስጥ ስናስገባው ወረቀት እንዲቆጥብልን። አሁን ለምሳሌ እኛ የሰጠነው 20 ሜትር 20 ሜትር ነው። ከ center ወደ left እና ወደ right 20 ሜትር ሰጥተነዋል። ለምሳሌ አንዳንድ ቦታ ላይ ከ20 ሜትር በታች ሊሆን ይችላል። አንዳንድ ሜትር ከ20 ሜትር በላይ ሊሆን ይችላል። እና ያ ምን ያደርግልናል? Constant የሆነ left right width ከሰጠነው ማሳነስ ያለበት ቦታ ላይ ማሳነስ ይገባ አያሳንሰውም። ስለዚህ paper size እንትናችንን ብዙ paper እንዳይፈጅብን እንትን እናደርግበታለን ማለት ነው። ስለዚህ አሁን የምናደርጋለን ቀጥታ ወደ offset እናደርገዋለን። Offset እናደርግ ይሄንን ወደ left የተወሰነ ሜትር offset እናደርገው። O enter በለውና ወደዚህ 1 ሜትር ከ50 offset እናደርገው። ይሄንን ወደዚህ 1 ሜትር ከ50 offset እናደርገው። ይሄኛውንም side 1 ሜትር ከ50 offset እናድርገው። ከዛ ታዩታላችሁ እዛ ላይ ሲመጣ ከዛ ይሄኛውን እንሰርዘው፣ ይሄኛውን የመጀመሪያውን እንሰርዘዋለን። ከዛ ይሄን ከሰረዝነው በኋላ ምን እናደርጋለን? እሺ መንገዳችን የሚጀምረው ከዚህ ስለሆነ እንትን እናደርገዋለን፣ ወደ alignment convert እናደርገዋለን። Alignment convert object from create alignment from object እዚህ ጋር እንመጣና ይሄን እንጫነዋለን፣ enter እንለዋለን። ከዛ direction ኑን ይሄኛው ስለማንጠቀምበት just ለ boundary ስለሆነ ችግር የለው enter እንለዋለን። Enter ካልነው በኋላ እነዚህ curve entity፣ existing entity የሚለውን እሱ እናጠፋዋለን ማለት ነው። እናጠፋዋለን። አሁን ይህንን ወደ alignment convert alignment to ብሎታል። ስም መቀየር የምንችል ነበረ። Alignment property ላይ ንግባ ምናደርገዋለን? Alignment property ላይ boundary right right እንለዋለን። Boundary right እንበለው። ከዛ ይሄኛውን በ left side በኩልም ያለውን እንደዚሁ alignment create alignment from object ይሄንን እንመርጠዋለን። Enter እንለዋለን። ይሄንን alignment direction ኑንም ራሱ እንትን ያደርግልናል። ይሄን እንሰጠዋለን። ይሄኛውን boundary left እንበለው። Boundary left።
Left ይሄኛውን okay በለው። Okay ካልን በኋላ አሁን ቀጥታ ምንድን ነው የምናደርገው? ቅድም ወደ ፈጠርነው sample line style ድጋሚ እንፈጥራለን ማለት ነው። Enter። ከዛ alignment ኣችን የኛ center line ኣችን alignment one ነው። Okay፣ ከዛ እነዚህን data source ኦች ምናምን okay እንለዋለን። እዚህ sample more data source የሚለውን እነዚህ ወደዚህ እንወስዳቸዋለን። Okay እንለዋለን። ከዛ እዚህ ጋር ነው አሁን ይሄ create ያደረግነውን የ boundary alignment ኣችንን እዚህ ላይ ነው define የምናደርገው። By range of station እንለውና ምናደርጋለን አሁን እዚህ ጋር left sway width የሚለው ላይ snap to alignment false የሚለውን ይህን true እናደርገውና ይሄኛው alignment የ left ኣችን የቱ ነው? Click እናደርገዋለን። እዚህ ላይ click እናደርገዋለን። ከፈለግን እዚህ ላይ መምረጥ እንችላለን። ካልሆነም ደግሞ እዚህ ጋር መተን left side ኣችን ይሄ ነው እንለዋለን። ስንለው left boundary left ብሎ ያመጣዋል። Okay እንለዋለን። አሁንም right ላይ snap to an alignment ይላል። ይህንን true እናደርገዋለን። እዛ ይሄንን አንገባና right እንለዋለን። ሌሎቹ ግድብ በሞላ ነው ተመሳሳይ ስለሆነ okay እንለዋለን ማለት ነው። አያችሁት? አሁን ስናየው escape እንበለው። Escape ስንለው ምን አድርጎልናል? መቶ alignment ኣችን ላይ boundary left እና right ያለው ላይ extend አድርጎልናል ማለት ነው። እንደዚህ በእንደዚህ አይነት መልኩ extend አድርጎልናል። ከዛ sample line style ኣችሁን ከፈለጋችሁ እንደባለፈው መቀየር ትችላላችሁ። Sample line section, okay, sample line edit group label style እዚህ ጋር ባለፈው create ያደረግነው የኛ style አለን። ይሄን እንጠቀመዋለን። ይሄኛውን እናጠፋዋለን። Apply okay፣ apply okay እንለዋለን። Okay ስንለው በዚህ አይነት መልኩ ከ boundary ያችንም ሳይወጣ በዚህ አይነት መልኩ station ኣችንን sample line ኣችንን አስምሮልናል ማለት ነው። ይሄ ይመስላል። አሁን ከዚህ በኋላ ምንድነው ቀጥታ multiple section view style create ማድረግ ነው ማለት ነው። ስለዚህ section view ላይ እንገባለን። Create multiple section view የሚለውን እንጫነዋለን። Okay ይቅርታ፣ ቆይ ከዚህ በፊት እንትን ላሳያችሁ። ይህን section view style multiple section view style እንትን ለማድረግ የራሳችንን በ title block ማዘጋጀት አለብን። ይህንን እንዴት title block እናዘጋጃለን ምናምን የሚለውን በ next video አሳያችኋለሁ። ግን scaled የሆነ title block አዘጋጅታችሁ በእንደዚህ አይነት መልኩ ፕሮጀክት እንትኑን የሚጠቅስ project client ኡን፣ project name ኡን፣ scale ኡን፣ cross እንትኑን፣ description ኡን፣ drawing name ኡን ምናምን የሚጠቅሱ ነገሮች ያው ታውቁታላችሁ ብዬ አስባለሁ። በእንደዚህ አይነት መልኩ መዘጋጀት አለበት ማለት ነው። እሱን በዚህ ውስጥ ነው እኛ የምንፈልገው እንትን section view እንዲገባ ለምንፈልገው በእንደዚህ አይነት title block ስለሆነ እንደዚህ አይነት file title block አዘጋጅታችሁ በ template file format save ማድረግ አለባችሁ ማለት ነው። ስለዚህ ይህንን next ላይ save እንዴት እንደዚህ አይነት template እናዘጋጃለን የሚለውን ቪዲዮ ሰራላችኋለሁ ማለት ነው። ለዛሬ ግን የተሰራ የራሳችን እንትናለን እዛ ላይ እንዴት እንከቷለን ማለት ነው። እዚህ ቀጥታ እናደርጋለን። አሁን section view create multiple section view የሚለውን እንጫነዋለን። ይህን ከተጫነ በኋላ alignment ኣችሁን ምረጡ ይለናል። Alignment one ነው። Sample line ኣችን መርጡ አለ። Sample line መርጠን station range ይለኛል። ከየት እስከየት ለምሳሌ limited የሆነ station ሊሆን ይችላል። እንደዚህ ከሆነ user specified የሚለውን ትጫኑትና ከዚህ station እስከዚህ station የሚለውን መምረጥ ትችላላችሁ። አንዳንዴ የተወሰነውን template እንትን ታረጉትና run ታረጉትና ካያችሁ በኋላ ሙሉ ፕሮጀክቱንም run ማድረግ ትችላላችሁ። አንድ typical section ማዘጋጀታችሁ እንደዛ ማድረግ ትችላላችሁ። Plus ደግሞ የተለያየ አይነት template section ኦች እንትን ሊኖረን ይችላል። እንደየቦታው ሁኔታ ሊለያይ ስለሚችል እናንተ specify ማድረግ ትችላላችሁ። እኛ ግን አውቶማቲክ የሚለውን ለዛሬው እንጠቀም። ከዛ section view ን የሚለናል። Section view station ኑን ነው የሚያመጣልን። በ section view በ name ነው የሚያመጣልን። እዚህ ጋር section view style ከዚህ በፊት create ያደረግነው አለ። እሱ መርጠናል። Next እንለዋለን።
እዚህ ጋር ነው አሁን ያዘጋጀነው ይሄ title block የሚያገለግለን እዚህ ጋር ነው። ሁለት አይነት method አለው። Pick placement option ብሎ production እና draft የሚል አለው። Draft ካደረግነው በራሱ በእንትኑ ላይ በ window በሞዴሉ ላይ ያመጣልናል። ይሄኛው ደግሞ production ካልነው ደግሞ የምንፈልገው title block ላይ እንዲገባ እናደርገዋለን ብለን ነው። ስለዚህ ለዛሬ እሱን እናየዋለን፣ በ title block እናየዋለን። እዚህ ጋር ገባለሁ። አሁንም እዚህ ገብቼ የራሴን section template ከዚህ በፊት የሰሯቸው አሉ። ይህን መርጬ open አልኩት። Open አልኩት። ከዛ ስሙን ያመጣልኛል። PP ይሄ just ለ plan profile የተሰራ template ስለሆነ ለ section ኑ ስለተጠቀምንበት ነው። A3 ነው plot style ኡ። ከፈለጋችሁ እናንተ ስትሰሩ next ላይ ያሳያችኋለሁ እንዴት name እንደሚሰጥ፣ ምን እንደሚባል፣ scale ኡ እንዴት fit እንዲያደርግ እንደምናደርገው እሱን አሳያችኋለሁ። ለዛሬ ይሄን ራሱን መርጠን እንሄዳለን። Group style ይለኛል። Basic ይለዋለሁ። Next፣ ይሄንንም next እላለሁ። ከዛ elevation range ካላችሁ ለ section ኣችሁ elevation range ካላችሁ ምናምን ይህ by default ያለውን እንጠቀመዋለን። Next እንለዋለን። እዚህ ጋር ባለፈው ለ existing surface existing surface፣ ለኮሪደራችን ለ top ኣችን design finished ground surface የሚለውን መርጥለታለን። ለ datum ኣችን እንደዚሁ ለሱም finished ground የሚለውን መርጥለታለን። ለኮሪደራችን እዚህ ጋር ያዘጋጀነውን ዮጌስት corset style የሚለውን መርጠዋለን። እሱ ከመረጥን በኋላ ይህንን next እንለዋለን። ከዛ band style ኣችንን ደግሞ data band style ኣችንን እሱን እንመርጣለን። አሁን የኛ existing surface ኣችን ይሄኛው ነው። Existing surface ነው። Existing surface ነው። ለ section ኣችን ደግሞ ለ subgrade ኣችን ደግሞ datum የሚለውን surface መርጠንለታል። Create section view እንለዋለን። ይህን ካልን በኋላ ቀጥታ ምንድን ነው የቱ ላይ ነው identify section view origin ኣችን እዚህ ጋር ነው አልኩት ማለት ነው። ስንለው ምን ያመጣልናል? ይሄን ያመጣልን ማለት ነው። በእያንዳንዱ section view ላይ እንደዚህ ያደረገ ያመጣልናል ማለት ነው። አያችሁት? እንደምታዩት እዚህ ጋር በእንደዚህ አይነት መልኩ እንትን ያደረግነውን ጭምር ይሄ data band ኣችንን ጭምር ያዘጋጀውን በባለፈው ቪዲዮ ላይ check refer አድርጉት እንዴት እነዚህ ነገሮችን እንደሰራን። ከዛ እዚህ ጋር የ subgrade ኣችንን የ bottom ኣችንን እንትን offset እና elevation ከ center ጀምሮ 3 ሜትር ከ60 7 ከ96 ምናምን የሚለውን እንትን አድርጎልናል። ከዛ እዚህ አሁን እዚህ ጋር volume ኡን ነው የሚቀረው። Volume ኡን አያስገባውም ብዙ ጊዜ እንትን ስላልሆነ በ template style ስላልሆነ save ያደረግነው አላመጣውም። ስለዚህ ይህንን ቀጥታ ምን ታደርጋላችሁ? አንዱ section view ትመርጡትና view group property የሚለውን click ታደርጉታላችሁ። Click ታደርጉትና አሁን እዚህ ጋር volume change volume የሚለው ላይ እዚህ ጋር ትመጡና ባለፈው ያዘጋጀነውን የ total volume style ኣችንን እሱን ተጠቅማችሁ add ትሉታላችሁ። አሜን የመሰለኝ። Okay፣ ምንድነው compute አላደረግነው፣ ይቅርታ እዚህ ጋር compute አላደረግነው። ስለዚህ ምክንያቱም አዲስ section line ስለሆነ create ያደረግነው እሱን አላስገባልንም። ለዛ ነው volume ኡን calculate እናደርጋለን። እንዴት እናደርጋለን? Analyze እንገባለን። Volume compute volume የሚል አለ እዚህ ጋር compute I hope ይሄ compute material ነው የሚለው፣ እኛ earthwork ኣችንን ነው የምንፈልገው። Okay, sorry፣ እዚህ ጋር እንመጣለን። Compute material alignment ኣችንም section ኣችን ላይ እሱ መርጦልናል። ከዛ እዚህ ጋር እንመጣና earthwork ኣችን existing surface ኣችን existing surface የሚለው ነው። Datum ኣችን ደግሞ datum የሚለው ነው። ይህንን okay እንለዋለን። አሁን volume compute በቀላሉ ያደርግልናል ማለት ነው። በየ station ኡ ያለውን volume compute ያደርግልናል earthwork volume ኣችንን። ይህን ካደረግን በኋላ ቀጥታ አሁን እዚህ ላይ section view style ላይ ገብተን አያችሁት። ይሄ ምንድነው? Section የተደረገው part ወይም fill የሚደረገው part Earthwork ኡን active ስላደረገው ነው። ይሄን ችግር የለም እናጠፋዋለን። Earthwork ኡ ግን fill ም ይሁን cut የሚደረገው part ይሄ hatch የተደረገው ነው ማለት ነው። Section view group property ላይ ገብተን እዚች ጋር earthwork የምትል መታለች፣ እሷ እናጠፋታለን። እሱ ስናጠፋው ይሄ እንትን ይጠፋል ማለት ነው። ይሄ እንትን earthwork ይጠፋል። አሁን ቅድም ወዳልኳችሁ part ላይ እንሄዳለን። Volume እንትኑ table ኡ እንዲገባልኝ ስለምፈልግ እዚህ ጋር total volume የሚለው መርጬ August የሚለው መርጬ add እለዋለሁ። Add ስለው እዚህ ጋር እንደዚህ ያስገባልን። እዚህ ጋር በባለፈው ቪዲዮ ያልነገርኳችሁ እዚህ ጋር reactivity የሚል dynamic እና static አለ። ሁልጊዜ ይሄ dynamic ነው መሆን ያለበት። Dynamic እና static ምንድነው? Volume change፣ ለምሳሌ ወደኋላ ተመልሰን የምናስተካክለው የ grade ወይም የ alignment እንትን ካለ፣ ለውጥ ካለ volume ኡ ላይም ለውጥ ስለሚኖረው ይሄንን dynamically እንዲቀይርልን ነው። የ total volume table ኡ ላይ ያሉትን volume ኦች change ካለ ራሱን፣ static ካደረጋችሁት ግን አንዴ fix ያደረገው ስለሆነ እንትን የሚያደርገው ድጋሚ መድገም ሊኖርብን ይችላል። Style ኡን እንትን process ድጋሚ ማድረግ ማለት ነው። ስለዚህ ይሄ dynamic ታደርጉታላችሁ ሁልጊዜ። ይሄ ከመጣ በኋላ ይሄኛውን minus, I mean 30 አካባቢ እናድርገው። ይሄኛውን section view anchor የሚለውን bottom center አድርጉት። Table anchor የሚለውን bottom center አድርጉት። ይህንን apply apply ስንለው ያስገባልናል እንትኑ ላይ ማለት ነው። Section view ላይ እዚህ ጋር okay። እሺ፣ okay፣ apply እንለዋለን። እዚህ ላይ apply ስንለው በዚህ አይነት መልኩ እዚህ ላይ ያስገባልናል። ያው PC ያችን ትንሽ busy ሆናለች እና ሰሞኑን እንደዛ ነው። ስለዚህ እዚህ ላይ እንደምታዩት earthwork ብሎ በእያንዳንዱ station ላይ እንደዚህ ያመጣልናል ማለት ነው። እንደዚህ ያመጣልናል። እንደዚህ አይነት volume table። ይሄ አሁን ይሄ የምታዩት አንዱ section በ A3 size አንዱ section ያስገባልን። ስለዚህ ይህንን በተቻለ አቅም ሁለት ወይ ሶስት እንዴት እንዲሆን እናደርጋለን የሚለውን እያየን modify እያደረግን አንዳንድ ነገሮችን ለማሳየት እሞክራለሁ። ምክንያቱም paper save ከማድረግ አንጻር፣ information ኦችን በአንድ page ላይ አንድ typical section ከሚሆን at least ሁለት ወይም ከዛ ከተቻለ ከዛ በላይ እንዲኖረን እንትን ለማድረግ አንዳንድ setting ኦችን እናስተካክላለን። ስለዚህ በዚህ አይነት መልኩ እንትኑን volume ን label አድርጎልናል። ከዛ አሁንም እንዳልኳችሁ እዚሁ እንሄዳለን። Section view group property ላይ እንገባለን። ከዛ እዚህ group እዚህ ጋር ምንድነው group plot style ላይ የሚለው ላይ basic የሚለው ላይ እዚህ ጋር ይሄንን እሺ የራሳችን ስም ሰጠን እንትን አድርገው copy current selection እንበለውና ይሄኛውን August plot style plot style ባለፈው አላየንም። Plot style አላየንም። ስለዚህ ይሄን መርጥና ከዛ አሁን ምን ይለናል? ይሄን እነዚህ ነገሮች እንዳልኳችሁ save ለማድረግ ስለምንፈልግ ነው ብያችኋለሁ። እዚህ ላይ አንዳንድ setting ኦችን እናስተካክለዋለን። ስናስተካክለው ለምሳሌ array ይለናል። Array by row and by column ይላል። By row እና by column ነው። By column የሚለውን ራሱን ትጠቀሙታላችሁ። ከዛ start corner upper left፣ ከ upper left ኣችን ላይ corner ኣችን እሱ እንዲሆን የሚል፣ align section view at center ይለናል። ይሄን at center እናደርገዋለን። Cell size ይለናል። Uniform for all ምናምን የሚል አለ። እነዚህ ነገሮች እንትን እያደረጋችሁ እንትን ታደርጉታላችሁ፣ ለማስተካከል ይሞከራል። Space between adjacent section፣ adjacent section ኦች ላይ የሚኖረው የ column የ row፣ እዚህ ጋር እንደምታዩት row ላይ ስንጫነው row በእነዚህ በሁለቱ መካከል የሚኖረው space between adjacent section እዚህ ላይ፣ ከዛ buffer zone ይኑረው፣ add buffer zone። እስቲ እነዚህን ይሄንን እናጥፋውና እነዚህኛዎችን እንቀናንሳቸው በተቻለ አቅም እንትን እንዲያደርግልን የሆነ paper ኣችንን properly እንድንጠቀመው የተጋነነ ነገር እንዳይኖረው። Plot grid ይለናል። Plot area grid detail ይለናል። እዚህ ጋር horizontal major ይለናል። Horizontal minor ይለናል ምናምን። ከዛ between gap between successive adjacent በዚህና በዚህ መካከል ያለው፣ በዚህ ጋር እንደምታዩት በአንዱ section እና በአንዱ section መካከል ይሄ ያለው ቦታ ምን ያህል ይሆን ምናምን ይሄን ያህል just እንትን ያደርግልናል። እነዚህኛዎቹን ለምሳሌ እስቲ አንዳንድ እናድርገውና እንትን paper ኣችን በስነ ስርዓት እንትን እንዲያደርግ ለመጠቀም እንዲያመቸን ይሄንን okay ልበለው፣ apply እናድርገው። ከዛ በኋላ okay የተወሰነ modify አድርጎልናል። Apply okay። ከዛ እዚህ ጋር ብዙ ሁልጊዜ እንደዚህ አይነት ነገር ከቀያየራችሁ በኋላ update group layout የሚለውን click ታጫኑታላችሁ። Update ያደርግልናል። ከፈለጋችሁም እዚህ ላይ prospector tab ላይ section እንትኑ ላይ ትመጡና section view section እንትን sample line group ላይ ትመጡና section view group የሚል አለ እዚህ ጋር። አሁን የኛ group ስለሆነ ይህንን update section view layout የሚለውን ትጫኑታላችሁ። ስትጫኑት update አድርጎ የሚጠጋጉ ካሉ ያጠጋጋልናል ምናምን። አሁን ለምሳሌ አያችሁት እዚህ ጋር ሁለቱን በአንድ ቦታ ላይ ተጠቅሞልናል ማለት ነው። አያችሁ ይህ አሁን just save ማድረግ አሁን ትላልቅ ቆረጣ የሌለበት ቦታ ላይ ምናምን እንደዚህ አይነት ነገሮች plus እዚህ ጋር ምን እንቀንሳለን? ከፈለጋችሁ እዚህ ጋር view group property ማለት ትችላላችሁ። ትመጡና እዚህ ላይ section ላይ ይችኛዋን style ትቀይሯታላችሁ። ምንጭ style የሚለው ላይ እዚህ ላይ click ታደርጉትና ባለፈው አይተናል። ይሄ grid ላይ 1.5 የነበረውን እስቲ 1 እናድርገውና update okay apply በለው። Apply ስንለው አሁን እዚህ ጋር ያጠጋጋልናል። እዚህ ላይ የነበረውን አያችሁት። እዚህ ጋር በዚህ በ offset elevation እና በ top grid ኡ መካከል ያለውን space ያጠብልናል። ይሄን አጠበበልን ማለት ደግሞ ምን እንጠቀማለን? Space እንትናችንን ማስተካከል እንችላለን። Update እንበለው። At least ሁለት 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 እየሆነ ነው። አያችሁት? አሁን እዚህ ጋር volume table እንትን የሚያደርግልን ስለሆነ ስለሚያስቀርብን ድጋሚ update እንለዋለን። Update ስንለው ወደ የ table ኣቸው ይወስድልናል volume ኡን ማለት ነው። አያችሁት? ስለዚህ አያችሁት፣ እንደውም አራት እዚህ ጋር አሁን አራት አድርጎልኛል። አሪፍ ነው። ብዙ ጊዜ ይሄ volume table ኡ ከዚህ ከ grid ኡ ውጪ ስለሚሆን ብዙ ጊዜ ቦታ የሚይዘው እሱ ነው። ወደ መሀል ማምጣት የፈለግኩት ለዛ ነው። እዚህ ላይ ስናደርገው በእንትናችን ላይ መጠቀም ያለብንን space እንድንጠቀም ያደርገናል ማለት ነው። እዚህ ጋር አሁንም ሌላ ተጨማሪ አሁንም እዚህ ጋር grid ኡን እንቀንሰው። ይችን grid የተወሰነ ጠበብ እናድርጋት። ከዚች እስከዚች ያለችዋን ጠበብ እናድርጋት። Property ላይ ትገባላችሁ። ይህንን group እናስተካክለዋለን። 0.8 እናድርገው። 0 point እናድርገው። Plus title ኧን ዝቅ እናድርጋት ወደ ታች፣ offset ኧን ዝቅ እናድርጋት። ስንት እናድርጋት? 5 እናድርገውና okay።
በለው። Grid ኡ ዝቅ እንትኑ title ኧ ዝቅ ብላ እንላለች። ከዛ okay ይህንን update ብለው ሁሌ ሌላ መርሳት የሌለባችሁ የ title block ኣችሁ scale እና የዚህ scale cross section ኑን run ስታደርጉት እንደዚህ ተመሳሳይ መሆን አለበት። አሁን እንደዚህ እንደምናየው አሁንም ድጋሚ volume ኡን እንዲያስተካክልልን ይሄንን update አሚን update section layout የሚለው ድጋሚ ትጫኑታላችሁ ማለት ነው። እነዚህ አሁን ሁለት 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 አድርጎልናል። አንዳንድ ቦታ ላይ ቅድም እንዳሳየኋችሁ አራት አድርጎታል። እዚህ ላይ cut በጣም cut የሌለበትን ወይ በጣም fill የሌለበትን part እንደዚህ አድርጎ እንትን አድርጎልናል ማለት ነው። ሌላኛው እዚህ ጋር አያችሁት፣ እዚህ ላይ ቁጥሯ lap አድርጋለች። ስለዚህ ይችን space ኧን እናስተካክልለታለን። Data band set የሚለው ላይ እንገባና እዚህ ጋር gap existing ኣችን gap ኣችን 2 እናደርገዋለን። Okay አሁን ለቀቀው ማለት ነው። ከዚህ ላይ እንጂት ከቁጥሩ ዝቅ ብሏል። በቃ እንደዚህ አይነት ነገሮችን modify እያደረጋችሁ ማስተካከል ትችላላችሁ ማለት ነው። ስለዚህ በዚህ አይነት መልኩ ሞዴል ላይ እንደዚህ አድርጎ አወጣለን ማለት ነው። ሞዴሉ ላይ እንደዚህ አድርጎ section ኣችንን እንትን ካደረገልን በኋላ አሁን ይሄንን ወደ ምንድን ነው የምንቀይረው? ወደ በ layout ውስጥ እንዲያስገባልን ነው የምንፈልገው ማለት ነው። በ layout ውስጥ እንዲያስገባልን እንፈልጋለን። በ layout ውስጥ እንዲያስገባልን ቀጥታ ምንድን ነው የምናደርገው? Output ላይ እንገባና create section sheet የሚል አለ እዚህ ጋር። ይሄን click ታደርጉታላችሁ። ከዛ ምን ያመጣልናል? እዚህ ላይ alignment ኣችን ይሄ ነው። Sample line group ኣችን ይሄ ነው። Section view group ኣችን ደግሞ ይሄ ነው። ይሄን ከመረጠ በኋላ ምን ይለናል? Set sheet set ኣችን new sheet set ይለናል። Add existing sheet፣ ከዚህ በፊት sheet set ካለ እዛ ላይ እኛ ስለሌለ ይህንን new sheet set one የሚለውን እንጫነዋለን። Sheet and storage location ይለናል። Storage ይህን sheet ኡን storage location የት ላድርግላችሁ ይለናል። Desktop ላይ እናድርገው። Add በለውና ይህንን X section በለው፣ open በለው። ከዛ create sheet በለው። To complete this process, your current drawing will be saved ይለናል። Okay በለው። ያው process እያደረገ ስለሆነ ነው። ትንሽ የሙሉ ኪሎ ሜትር ስለሆነ እንትን ያደረግለት። ያው በተቻለ አቅም ኮምፒውተራችሁ ጥሩ capacity ያለው ቢሆን ይመረጣል። ስለዚህ አሁን ልክ ይሄን ስንለው እዚህ ጋር መጣልን section 1 2 3 4 5 እያለ የሙሉ section ኑን section አመጣልን። ከዛ እዚህ layout ላይ እዚህ ላይ እንደምታዩት ደግሞ እዚህ ላይ section sheet 1 sheet 2 ምናምን እያለ አመጣልን ማለት ነው። ስለዚህ ይህን click እናድርገው። እዚህ ላይ የመጀመሪያውን section sheet ይህን section sheet አመጣልን። እንደምታዩት እዚህ ጋር በ title block ኣችን ላይ አድርጎ አመጣልን ማለት ነው። አሁን እናንተ እዚህ ጋር ወደ center መውሰድ ብትፈልጉ ይህንን double click ታደርጉትና እዚህ ጋር እኔ lock ስላደረኩት ነው። ይህንን በ next video detail እናየዋለን እንዴት Lock unlock እንደምናደርግ ይህንን እንደዚህ ትጫኑታላችሁ፣ fit ያደርጋል ማለት ነው። ስለዚህ ሌላውም እንደዚሁ next ቪዲዮችንም Section sheet ኦችን በእንደዚህ አይነት መልኩ ይህን ያመጣልናል ማለት ነው። ስለዚህ አንዳንድ setting ኦች አሉ የሚያስተካከል ያለባቸው፣ እናንተ detail እያያችሁት ሂዱ። ስለዚህ በዚህ አይነት መልኩ መጨረሻ ላይ ያለውንም እኔ እንደዚሁ section sheet ኣችንን ይህንን ወደ ታች unlock እናደርገዋለን። ይህንን ወደ ታች drag አድርጋችሁ እንደዚህ ትወስዱታላችሁ ማለት ነው። ስለዚህ ለመሀል ላይ ለምሳሌ ባለ አራት የሆኑ አራት እና ላይ drawing information ኦቹ፣ project name ኦቹ ምናምን አድርጎ እንደዚህ ያመጣልናል ማለት ነው። ስለዚህ በእንደዚህ አይነት መልኩ section style፣ multiple section style process ማድረግ ትችላላችሁ ማለት ነው። ስለዚህ ከሞላ ጎደል section ላይ የተወሰነ የሚጠቅማችሁ ነገር አግኝታችኋል ብዬ አስባለሁ። ስለዚህ comment ካላችሁ plus ተጨማሪ ነገር ካደረጋችሁ ቻናላችን እንትናችን ላይ በ comment መስጫው ላይ comment አድርጉን። ይሄን ይመስላል ማለት ነው። እዚህ ጋር ባለ አራት አንድ ላሳያችሁ ብዬ ነው። ልክ እንደዚህ ባለ አራቱ እንደዚህ ይመጣል ማለት ነው። እዚህ ጋር የተወሰነ lap ያደረጋለ በማስተካከል ያለብን setting ስላለ ነው። ስለዚህ ቅድም ያልኳችሁ group plot style ኡ ላይ እሱ ላይ ታስተካክሉታላችሁ ማለት ነው። ስለዚህ title ኧንም እንደዚህ እያደረግን ይህንን section view በዚህ አይነት መልኩ እናያለን። ስለዚህ ተጨማሪ ነገሮችን በሚቀጥሉት ቪዲዮዎች እናያለን። ስለዚህ ይሄን ይመስላል። በጣም አመሰግናለሁ። ቻናላችንን subscribe፣ like፣ share ማድረግ አትርሱ። Thank you.